የ2026 የሴቶች የአፍሪካ ዋንጫ ውድድር በቀጣይ በሰሜን አፍሪካዊቱ ሀገር ሞሮኮ ላይ ይደረጋል። ታዲያ ሀገራት በዚህ ትልቅ በሆነው መድረክ ለመሳተፍ በማጣሪያ ጨዋታው ትልቅ ፍልሚያን ያደርጋሉ ተብሎም ይጠበቃል። በአፍሪካ ዋንጫ ለመሳተፍ በቀጣይ የማጣሪያ ጨዋታውን የሚያደርገው የኢትዮጵያ ሴቶች ብሔራዊ ቡድንም ላለፉት ቀናት ዝግጅቱን አጠናክሮ ሲሰራ ቆይቷል።
ዝግጅቱ አሪፍ ነው። በተቻለ መጠን በቀን ሁለቴ እየሰራን fit ለመሆን እየጣርን ነው። ያው አሁንም የወዳጅነት ጨዋታ ልናደርግ ነው። ያለንበት ሁኔታ check ለማድረግ አሪፍ ነው እስካሁን ያለን ቆይታ።
Training አሪፍ እየሰራን ነው። ጂምም እየሰራን ነው። ሜዳ ላይም ያለውን ነገር በጥሩ ሁኔታ እየሰራን ነው።
የጥንካሬ ስራ ላይ ነው ትኩረት ያደረግነው። ያው ከእረፍት መልስ ስለሆነ ሁሉም እረፍት አንደኛ ዙር አልቆ በአብዛኛው እረፍት ላይ ነበርን። ለዛም በቀን ሁለቴ እየሰራን ነበር።
የብሔራዊ ቡድኑ ዋና አሰልጣኝ ዮሴፍ ገብረወልድ ጥሪ ካደረገላቸው 29 ተጫዋቾች መካከል በሀገር ውስጥ የሊግ ውድድር የሚሳተፉትን 25 ተጫዋቾች በመያዝ ልምምድ ሲሰራ የቆየ ሲሆን አምበሏ ሎዛ አበራና አረጋሽ ካልሳ በቅርብ ቀናት ቡድኑን ይቀላቀላሉም ተብሏል።
ይጠቅሙኛል ያልኩትን ልጆች አሳውቅ ያለው አሁን ወቅታዊ performance ኣቸውን አላውቀውም፣ ግን ይብዛም ይነስም ከሀገር ውጭ እንደ መጫወታቸው መጠን ከኛ የተሻለ ነገር ይዘው ይመጣሉ ብዬ ስለማስብ ለሶስት ሰዎች ጥሪ አድርጌያለሁ። አንዷ በጉዳት አትመጣም። አረጋሽና ሎዛ አበራ ግን ከጥቂት ቀናት በኋላ team ኡን ይቀላቀላሉ። የተሻለ ልምድም experience ም ያላቸው ስለሆነ ይጠቅሙኛል ብዬ አስባለሁ።
የኢትዮጵያ ሴቶች ብሔራዊ ቡድን በዛሬው ዕለት ከጅቡቲ ብሔራዊ ቡድን ጋር የአቋም መለኪያ ጨዋታ አከናውኖ 10-0 ያሸነፈ ሲሆን የሉሲዎቹ አሰልጣኝ ዮሴፍ ገብረወልድ ጨዋታው ፉክክር የታየበት አለመሆኑንና ተጫዋቾችንም ወቅታዊ አቋም የተመለከቱበት እንዳልሆነም ተናግረዋል።
ይህንን game እንፈልገው ነበር። ምክንያቱም በእንቅስቃሴ ያው ልጆች 23 ሰው የምንለይበት game ይሆናል ብዬ ነበር ያሰብኩትና በዚህ game ግን አሁን እከሌ እንደዚህ ነው እከሌ እንደዚህ ነው የምለው game ስላልሆነ ልጆችን የለካውበት game ነው ብዬ አላስብም።
ሉሲዎቹ በቀጣይ በ2026 የአፍሪካ ዋንጫ ማጣሪያ የመጀመሪያ ዙር የደርሶ መልስ ጨዋታውን ከዩጋንዳ ጋር የካቲት 14 እና የካቲት 19 የሚያከናውን ሲሆን ኢትዮጵያን በአፍሪካ ዋንጫው ለመወከል በጥሩ መነሳሳት ላይ እንደሚገኙም ተጫዋቾቹና አሰልጣኙ ተናግረዋል።
በጣም ቁጭት አለብን። በዚህኛው ታሪክ እንሰራለን ብዬ አስባለሁ። በተነሳሽነት በጣም አሪፍ ላይ ነን። ያው በሞራል እናሳካዋለን ብዬ አስባለሁ።
እንደ team በጣም አሪፍ ነው። የሚሰጠንም training በጣም ቆንጆ ነው። ያው ከእግዚአብሔር ጋር ደግሞ የተሻለ ነገር ሀገራችን ከፍ እናደርጋለን ብዬ አስባለሁ።
ብዙ ተጫዋች አዲስ ተጫዋች ቢኖርም አሰልጣኛችንም አዲስ ቢሆንም ያው የተሻለንን ነገር አዲስ ታሪክ ለሱም ለኛም ለሀገራችንም ለግላችንም የምናወራውን ታሪክ ለመስራት በተቻለ መጠን የተዘጋጀን እንገኛለን።
ባሉት ልጆች የምንችለውን ነገር ለማድረግ ከፈጣሪ ጋር እንሞክራለን።